የእኛን ሰላም ፈልገሽ፣ የእኛን አንድነት ፈልገሽ ይህንን ነገር በማድረግሽ ፈጣሪ ያክብርሽ። በጣም ከልብ አመሰግናለሁ። ችግር የለውም፣ እርቁን እቀበላለሁ። ምንም ችግር የለውም። እኔ ምንም የሚለኝ ነገር የለም። ግን ደግሞ ይሄ ማለት ምን ማለት ነው? አሁን ካሰብኩት ሀሳብ ግን ሊያስቀረኝ አይችልም ይሄ ነገር ማለት ነው።
እውነት ለመናገር ማለት ነው አብርሃም አንዳንዴ ሩታ ስታለቅስ እንባ ነው እንዴ ማለት ወተት ነው እንዴ የሚመስል? በጣም ነው ግራ የሚገባኝ። ማለት የምትሄድበት ምናምን እሺ ታረቅ አይደል? ሄርሜላም ያው መተት አርጋበታለች። ነገ ዞሮ ሄርሜላ ጋ ነው። ሄርሜላ ደግሞ ከምሩ አይደለም ይቅርታ የጠየቀችው። አሁን ምሳሌ ማታ በሌሊት እንትንለዋ ላይ ነው ኢንስትግራም ላይ message ጽፋለች ሩታ እና እስከዚህ ድረስ እስከምታስጨንቁ ድረስ መሆን የለበትም። ምክንያቱም አንቺ አሁን ከልብሽ ከሆነ ከዛ ውጪ በቃ ምን ምን ትሰሪያለሽ? እኔ ሄርሜላ ከአንቺ በህይወታቸው ብትወጪ፣ ምክንያቱም አንቺ በአብርሃም ያፈዘሽው ያደነገሽው ነገር አለ ብዬ አስባለሁ። ምክንያቱም ልጁ በእንደዚህ አይነት ሂዶ ርቀት ሂዶ ስለማያውቅ ማለት ነው። እና የሚሄድበት ሀገር ደግሞ ተከትዬ እሄዳለሁ የሚሉ ሴቶች ብዙ ናቸው። ምን ነካችሁ ሴቶች? እንዲ አብርሃም ብቻ ነው እንዲ ወንድ ያለው? ወንድ ሞልቷል። ሹሃ እንዴ ተንቀሳቀሱ በእናታችሁ። እንዴ ሲደብርባችሁ ደግሞ የምር በጣም ነው የሚያስጠላባችሁ ቤተሰብ። ይቅርታ ማርያምን ጉንፋን ስለያዘኝ እያልኩ ነው። እና ብትንቀሳቀሱ ሄርሜላ ደግሞ ምን ልበልሽ ከህይወታቸው ብትወጪ በቃ ከልብሽ አይደለም ይቅርታ ያልሽው፣ ከልብሽ ይቅርታ ብትባባይ ወይም ደግሞ ከህይወትሽ ቢወጣ አብርሃም እንደዚህ አያደርገውም ነበር አብርሃም ማለት ነው። የሆነ ነገር አለ የሆነ ነገር የምር እና ሰው የሚያወራው መተት አርጋበታለች የሚባለውን ደግሞ እውነትን ሳላምን እኔ አልቀርም፣ ላምናቸው ነው አሁን። እና ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን በጣም በጣም ደህና ነኝ። ክብሩ ይስፋ ለመድኃኒዓለም። የኔ ውዶች በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። ይህ ቪዲዮ ከወደዳችሁት like በማድረግ ጀምሩ፣ አበረታቱን። እንግዲሁም ያው ጉንፋን ትንሽ ጉንፋን ይዞኛልና ለድምፅ ጥራት በጣም ይቅርታ። ያው ንፍጣ ምናምን እንዳትሉኝ ካልኩ ሶፍት የለም አጠገቤ፣ ማርያምን ጨረስኩት። እና እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ እንግዲህ ዛሬ ስለ አብርሃም ነው የማወራው። ትላንትና ያደረገው እውነት ለመናገር በፍጹም በጣም ነው የሚደብርብህ፣ በጣም ነው የሚያስጠላህ። የትም ሀገር አትሄድም፣ የትም የትም። እኔ ስነግርህ የትም አትሄድም። እኔ የሩታ እንባ አንዳንዴ ማለት ነው ወተት ነው እንደ የሚመስለው እላለሁ። ምክንያቱም እንደዛ እያለቀሰች እያየ ማባበል የለ ምን የለ ምን የለ በቃ የሆነ እኔ እንጃ አንዳንዴ ይደብርባችኋል። ሺ ጊዜ ሙሰልሰል ቢሆንም ማለት ነው ቤተሰብ ሺ ጊዜ ሙሰልሰል ቢሆንም ይሄ ሲጀመር ሙሰልሰል እልም ያለ ሙሰልሰል ነው። ሙሰልሰል ነው የምላችሁ ለምንድን ነው? አረብኛ የምታውቁ ልጆች ታውቃላችሁ። ያው እነሱ እንዳይሰሙ ነው እንዳይደብራቸው በሚል ማለት ነው። ሙሰልሰል ማለት እንግዲህ በአረብኛ እንደሆነ ታውቃላችሁ። ለዛም ቢሆንም በጣም በጣም ነው የሚደብርባችሁ፣ በጣም ነው የሚያስጠላባችሁ። ሌላው ደግሞ ሄርሜላ ከልቧ አይደለም እና መተት አርጋባታለች የሚል ወሬ ሰማሁ። እና ደግሞ አሁን ተመልሰህ እርግጠኛ ነኝ ሄርሜላ ጋር እንደምትሆን ሩታ እንደዛ እያስለቀስካት እሷም ከአንገት በላይ ይቅርታ ብላት፣ እናንተ ግን ሴራችሁ ወይም የአብርሃም ሴራ ከሩታ ጋር ሳይሆን ከሄርሜላ ጋር ነው ሀሳቡ እያለው እያሉ ነው። እና ቤተሰብ እናንተ በዚህ አይነት እንትን ማለት እሱ በእንትን ባለው ምን አይነት እንትን ነው የሚኖራችሁ? አንዳንዴ ምንም የምታወሩት ነገር የምታጡት ነገር አለ አይደለ? ሺ ጊዜ ክብርና ወርዶ ለእንትን ተብሎ እንደዚህ ባይሰራ ባይ ነኝ። ምክንያቱም በጣም ብዙ ስለ እናንተ የሚወዷችሁ ስለ እናንተ የሚያለቅሱ የሉም። በዙሪያችሁ የሚደውሉላችሁ ማርቆስ ምናምን አቤል ብሩክ ምናምን መሆናችሁ የሚደውሉላችሁ ከውጭ የሉም አሉ፣ ነፍ ሰዎች አሉ። ለምን አስታርቋቸው፣ እንደዚህ በሏቸው፣ ቤተሰቡ ጋር አገናኟቸው፣ እንዳይጣሉ በውስጣቸው ሌላ ሴጣን እንዳይገባ የሚሏችሁ እውነት ለመናገር በጣም ነፍ ሰዎች አሉ። ገባችሁ አይደል? ስለዚህ እናንተ ደግሞ የሆነ ስድብ ወሬ እኔ እንጃ እንዴት እንደምነግራችሁ አላውቅም። ብቻ ግን በጣም ነው የሚያስጠላባችሁ። ሩታ እንደዛ ስታለቅስ ለቅሷ ወይም ደግሞ እንባዋ ወተት እንደሚመስልህ ነው እኔ የተረዳሁት። አብርሽ ወደ ራስ ተመለስ፣ ሰውየው ቀብራራ ወደ ራስ ተመለስ።
እና እኔ አንዳንዴ እኔ ቀብራራው ነው የምለው እና ለምንድን ነው ቀብራራ የምትሆን? የራሴ ስም ነው፣ እኔ ነኝ ያወጣሁለት ቀብራራው ማለት ነው። ማንንም ስለማይሰማ ቀብራራ ያለ ስለሆነ ለዛ ነው ያወጣሁለት። እና ብዙዎቻችሁ ደግሞ አትወዱትም ስለምጠሉት የሰው ልጅ በመጥላት ምናምን ሳይሆን አለ አይደለ ስራህን ተናግሮ እንትን ማለት ነው። አሁን አብርሃምም እየሰራ ያለው ትክክል ነው ወይ? በጭራሽ። ትደግፊዋለሽ ወይ? በጭራሽ። ምክንያቱም ምንም የሚደገፍ ነገር ስለሌለው እዛ ጋ እሺ እሷ ይቅርታ አለች። አሁን ምንድን ነው የምትፈልገው እሷ? ሩታን ወደ ቤት ለመግባት ነው አላማው አይደለም? በቃ ይቅርታ ተባብላችሁ ስንት ወር፣ 6 ወር አይሞላችሁም ይሆናችኋል። ሩታ ከጸነሰችበት ነፃነት ከመጣችበት ጀምራችሁ አንድ ቀን እንኳን ሰላም አውርታችሁ አታውቁም። ትልቅ ሰው መካከላቸው ገብቷል። አባት የአብርሃም አባት ማለት ትልቅ ሰው ነው፣ ማስታረቅ ይችላል። እነሱን እንዴት ልጃቸዋል እኔ ቁንጥጥ አድርጎ ማስታረቅ ይችላል። ግን እሷ እምቢ አለች በሰዓቱ። ነገር ግን ስለ እሷ እምቢነት ሳይሆን እያወራው ያለሁት አሁንም ትልቅ ሽማግሌ ያስፈልጋችኋል እናንተ መሀል ላይ የሚገባ ሰው ማለት ነው። ለምን አሻፈረኝ እያልክ ነው? እና አሁን የምትሄድበት ሀገር ደግሞ የት ሀገር ነው የምትሄደው? ምክንያቱም እዚህ እኛ ብዙ ነገር እየጠበቅን ነው አይደለ? ሰውዬው የትም የትም መሄድ አይቻልም። ገባ? እና እንደዛ ለማለት ነው የመጣሁት። የኔ ማሮች በያላችሁበት ሰላማችሁ ይብዛ። ብዙ ወሬ ማውራት አስጠላኝ። በፊት በጣም ብዙ ነበር ማውራ፣ አሁን አሁን ግን እያስጠላኝ ስለሆነ ይህ ቪዲዮ like በማድረግ ውጡ። በጣም ነው የምወዳችሁ። ሀሳብ አስተያየታችሁ እንደሆን comment ላይ ጠብቃለሁ። Bye bye። እና የኔ ውዶች በዚሁ አጋጣሚ ስራ ጀምሬያለሁኝ። ቢጃማዎች ምናምን ከጅቡቲ እያስመጣሁኝ ነው እና ልብስነቱ በጣም የሚያምር በቃ ምን ልበላችሁ እና ደግሞ የቤተሰቦቻችሁ ገዝታችሁ surprise አድርጉ ማለት ነው። ያው እኔንም ታበረታቱኛላችሁ ማለት ነው። እና እነዚህ ቢጃማዎች ያው ቤት ቁጭ ከማለት አንዳንዴ ቢሰራ በሚለው እና እንድታበረታቱኝ ነው የኔ ውዶች። እና አንድ እህቴ ናት ከጅቡቲ የምትልክልኝ። ምን ልበላችሁ በቃ ልብስነቱ በኢየሱስ ስም እንዴት እንደሚያምር እንደኛ ኢትዮጵያኖች ያሉት ምናምን አይደለም። ለምሳሌ አሁን ከድሬዳዋ ምናምን የሚመጡ ቢጃማዎች አሉ አይደል? ይሄ ከዛ ይሻላል። ገባችሁ? ስለዚህ አበረታቱኝ፣ ግዙኝ እላችኋለሁ። ቲጂ ምንድን ነበር ያለች? እንደዚህ ሁኜ ነው ብላለች። እና እኔም እንደዚህ ያው እንደዚህ አይነት ቢጃማዎች አሉ። ምርጥ ምርጥ ቢጃማዎች ናቸው። አንደኛው እህቴ ደግሞ ለእኔ ሁለት ገዝታልኛለች። ከዚህ በጣም ነው የማመሰግነው የኔ ውድ ክበሪልኝ። እና ያው ቢጃማዎቹ እንደምታያቸው ምርጥ ናቸው። ይሄም አንድ አይነት ነው ከዚህ color ጋር፣ ምክንያቱም ተመሳሳይ ካለ የሚፈልግ ካለ ብዬ ነው። እና ምርጥ ቢጃማዎች ናቸው። ጌታ አፍኜዋለሁ እንዴ! ለድምፁ ጥራት ይቅርታ እና እንድትገዙ ነው። ቢጃማ ቢጃማ አይደለም፣ ዋጋውም ደግሞ ተመጣጣኝ ነው። ማለት የሚወደድ ቢጃማ ወይም ደግሞ ዋጋውን high አይደለም እና fair የሆነ ዋጋ ነው። ግዙን ለቤተሰቦቻችሁ፣ ለእህት በዓልም ስለደረሰ ግዙን እላችኋለሁኝ። የተወሰነ የቀረኝ የተወሰነ ሽጬዋለሁ እና እንደዚህ ሽቶዎች ምናምን የምትፈልጉ surprise አድርጉ ለቤተሰቦቻችሁ ለማለት ነው የኔ ውዶች። ያው ትንሽ ትንሽ እያልኩኝ እግዚአብሔር ከረዳኝ ደግሞ በትልቁ እሰራለሁ ብዬ አስባለሁ። እና like እያደረጋችሁ ከወደዳችሁት ሀሳብ አስተያየታችሁ እንድትሰጡኝ እፈልጋለሁ።